በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይና ምድርን የፈጠረ የሚታይና የማይታየውን ሁሉ የፈጠረ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ባላችሁበት ሁሉ እንደምን አላችሁ? ሰላምታዬ ለሁላችሁም ይድረስ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የድንግል ማርያም ምልጃ የመላእክት ጥበቃ የነቢያት የሐዋርያት የጻድቃን የሰማዕታት የደጋግ አባቶቻችን የደጋግ እናቶቻችን በረከታቸው ሁሉ አድሮ ይኖርልን። ዛሬ በዕለቱ መልእክት የማስተላልፍላችሁ ኢትዮጵያ ትምክህታችን ናት በሚል ኃይለ ቃል ይድረስ ለዘፋኟ። በዚህ ኃይለ ቃል ውስጥ እንድንነጋገር እግዚአብሔር ፈቅዶ ጸዳለ ማርያምን ከስዊዘርላንድ እግዚአብሔር ይስጥልኝ አንድ ዘፋኝ ስለዘፈነችው ግጥም ልካልኝ እኔም በኋላ መሳክሬ አይቼው ትኑር ኢትዮጵያ በሚል ዘፈን ውስጥ በውስጡ ውስጥ ግን ምን ለማለት እንደተፈለገ የማይታወቅ ግጥም አይቼበታለሁ። ስለሱ ነው ዛሬ ላስታውሳችሁ የፈለኩት። ስለ ዘፈኑ የሚጨንቀኝ ነገር የለም፣ የሚያገባኝ ነገር የለም። ስለ መልእክቱ ግን ትውልድን የሚያጣምም ትውልድን የሚያበላሽ መርዝ የሆኑ ነገሮች ይከተታሉ። በዓለም ላይ መጽሐፍት ከመጽሐፍትም በላይ ደግሞ እንደገና በዚህ ዘመን በቴክኖሎጂው በሚዲያ የሚተላለፉ በዘፈን ውስጥ የሚተላለፉ በሙዚቃ ውስጥ የሚተላለፉ በግጥም ውስጥ የሚተላለፉ መልእክቶች አሉ። እነዛ መልእክቶች ሰውን የሚገነቡ ካልሆኑ የሚያጠፉ ናቸው ማለት ነው። ሰውን መልካም ነገር የማያሳዩ ከሆነ ክፉ ነገር እያሳዩ ነው ማለት ነው። በመጀመሪያ እዚህ ግጥም ውስጥ ያየሁት ሃይማኖትና የሀገር ጉዳይ የተደባለቀበት ሁኔታ ነው ያየሁት። እንደገና ዘፋኟ ካለችበት የእምነት ተጽዕኖ ሊሆን ይችላል። ቃላቱ የኦርቶዶክስ ተዋሕዶ ቤተክርስቲያንን መሰረቶች በኢትዮጵያ አስታኮ የመናድ እሳቤ አይበታለሁ። ባለማወቅ ከሆነ አለማወቅ ነው። ሆን ተብሎ ከተሰራ ግን ተንኮል ነው። በመጀመሪያ በዛ ውስጥ ያሉ ቃላት አምልኮ የሚል ቃል አለ። አምልኮ የታወቀ ነው። ሁለተኛ ስግደት፣ ሶስተኛ ፉከራ፣ አራተኛ ትምክህት ናቸው። እነዚህ ቃላት ልብ ብላችሁ ካስተዋላችሁ በሁለት ይከፈላሉ። አምልኮና ስግደት ለእግዚአብሔር የሚሰጡ ነገሮች ናቸው። አዎ። በሃይማኖት ውስጥ መገለጫ ናቸው። አዎ።
ስግደት በሁለት ይከፈላል። የአምልኮ ስግደት አለ፣ የጸጋና የክብር ስግደት አለ። እኛ ኦርቶዶክሳውያኑ የጸጋ ስግደት ለቅዱሳን እንሰጣለን። የአክብሮት ስግደት እንዲሁ ለመላእክት እንሰጣለን። ይልቁንም ደግሞ ለቅድስተ ቅዱሳን ለድንግል ማርያም ላዛኝቱ እንሰጣለን። ክብር ምስጋና ይግባትና ሁለቱ ቃላት ደግሞ ስታዋቸው ትምክህትና ፉከራ ናቸው። ስለዚህ ይሄንን በሁለት ከፍለን ነው። አንደኛ አገሬ ላንቺ ስግደት የለኝም ወይም አምልኮት የለኝም፣ ምንም ችግር የለውም። ለሀገር ስግደት አይሰጥም፣ አምልኮትም አይሰጥም። ይሄ የሚሰጠው ቅድም ባልኩት መሰረት ነው። በዚህ ውስጥ ግን መልእክቱ ምንድነው? የተፈለገው መልእክት አያችሁ፣ እንደሰማሁት የፕሮቴስታንት እምነት ተከታይ ስለሆነች ዘፋኟ በዚህ ውስጥ ከኦርቶዶክስ ተጻራሪ የሆኑ ንግግሮች እንዳለ እዚህ ውስጥ ገብተውበታል፣ ተጨምረውበታል። አምልኮት፣ ስግደት የኛ የኦርቶዶክሳውያን ነው። ስለዚህ በዚህ ግጥምና በዚህ ዘፈን ውስጥ ያሉት መልእክቶች በተዘዋዋሪ መንገድ ኦርቶዶክስን የመምታት አይነት፣ ቅድም እንዳልኩት ባለማወቅ ከሆነ እግዚአብሔር ይቅር ይበል፣ በማወቅ ከሆነ ግን የኦርቶዶክስ አምላክ ይፈርዳል። ከአገር ጋር በማገናኘት በዚህ ቀውጢ ሰዓት፣ በዚህ ችግር ሰዓት እንዲህ አይነት መልእክቶች ናቸው አንዳንድ ጊዜ የሚመጡትና በእውነት ጸዳለ ማርያም እግዚአብሔር ይስጥልኝና ስለላክሽልኝ አይቼዋለሁ በደንብ። ሁለተኛው ግን እዚህ ውስጥ ትልቁ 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 በሽታ በዚህ ግጥም ውስጥ፣ በዚህ መልእክት ውስጥ፣ በዚህ ዘፈን ውስጥ ትልቁ በሽታ እኛ ኢትዮጵያውያን ያለንን መሰረታዊ ነገሮች ትልልቅ ሁለት ነገሮች የሚንድ ነው። አንደኛ በኢትዮጵያ ያለንን ትምክህት፣ ሁለተኛ ጠላትን ለማሳፈር ኢትዮጵያውያን ያላቸው ፉከራ ወይም ጀግንነት ነው። ትምክህትና ጀግንነት ነው። እነዚህን ነው ጣሊያን የማይወዳቸው። እነዚህን ነው እንግሊዝ የማይወዳቸው። እነዚህን ነው ምዕራባውያን ጠላቶቻችን የማይወዷቸው። ትምክህትንና ያለንን ጀግንነት ፉከራችን ነው በኢትዮጵያ ጉዳይ ላይ። ይሄንን እኮ ነው ለማስጣል የሚሞክሩት። በዚህ ዘፈን ውስጥ ይሄ ነው በማር ተለውሶ የቀረበው። ባለማወቅ ከሆነ እግዚአብሔር ይቅር ይበል፣ በማወቅ ከሆነ ግን የኢትዮጵያ አምላክ እዚህም ላይ ይፈርዳል። ስለዚህ ዛሬ እኛ እያንዳንዱ ኢትዮጵያዊ እንደምትናገሩት በየአካባቢው እንዳለው በሁሉም አካባቢ አማራው ቢሆን፣ ኦሮሞ ቢሆን፣ ትግሬው ቢሆን፣ ሶማሌው ቢሆን፣ አፋሩ ቢሆን፣ ጉራጌው ቢሆን፣ ወላይታው ቢሆን፣ ማንኛውም የተከበረ በኢትዮጵያ ውስጥ ያለው ትውልድ ሁሉ እውነተኛ ኢትዮጵያዊ በኢትዮጵያ ትምክህት አለው። ይሄን ትምክህት ነው አያችሁ በዚህ ዘፈን ውስጥ የተናደው። እንዳልኳችሁ እንጂ ስለ ዘፈን ምንም ሺህ ዘፈን ሚሊዮን ዘፈን ይዘፈናል፣ አይመለከተኝም። በዘፈን ውስጥ ያለው መልእክት ግን ትክክለኛ መሆን እንዳለበት አምናለሁ። ትምክህት የለኝም ኢትዮጵያ ባንቺ፣ ፉከራ የለኝም ላንቺ አገሬ። አለን እንጂ ትምክህት፣ አለን እንጂ ፉከራ። እንዴ ጀግንነት እኮ ነው ያ። ጠላትን የማሳፈር ፍቅር ብቻ ነው ያለኝ ምን ማለት ነው? ፍቅር በምን እንደሚገለጸው አያችሁ። የፕሮቴስታንት እምነት ተጽዕኖ በልጅቱ ላይ ያሳደረውን ነገር ተመልከቱና ኦርቶዶክስን የመውጋት ደግሞ ጦር የመወርወር መንፈስ ምን ያህል በውስጡ እንዳለ እጅግ ያሳዝናል። ስለዚህ እኛ ኢትዮጵያውያን ለኢትዮጵያ ስግደት አንሰጥም። ምንም ይሄ የታወቀ ነገር ነው። አምልኮት አንሰጥም፣ ኢትዮጵያን አናመልክም። ይሄ የታወቀ ነገር ነው። ኦርቶዶክሱን ለመውጋት ካልሆነ በስተቀር እነሱ ለቅዱሳን ስግደት ይሰጣሉ፣ የጸጋ ስግደት ወይም ደግሞ እንዲህ ያደርጋሉ የሚለውን ነገር ካልሆነ በስተቀር ይሄ እኮ በኦርቶዶክስና በፕሮቴስታንት መካከል ያለ ትልቁ ልዩነት ነው። እዚህ ጋር የተቀመጠው ትልቁ ልዩነት ነው። ስለ እምነቱን ተውና ስለ አገሪቱ ሁኔታ ብቻ ያለውን ነው አሁን እንድናየውም የፈለኩት በሁለቱ ነገሮች ላይ። ትምክህት የለኝም አገሬ ባንቺ፣ ፉከራ የለኝም አገሬ ላንቺ።
ምንድን ነው ያለኝ? ፍቅር ነው ያለኝ። ምንድን ነው ፍቅር? ምን አይነት ፍቅር? ተመልከቱ። ትምክህቱ የሌለ በኢትዮጵያ ላይ ካልተመካን በማን እንመካ ነው? ቆይ አይደለም ኢትዮጵያ እንኳን ለኛ ለሌሎቹ ለነ ግብጽ ሁሉ ትምክህት ነች ነው ተብሎ የተጻፈው በመጽሐፍ ቅዱስ ውስጥ እኮ ለሌሎች ሁሉ ትምክህት ነች። ፉከራ የለኝም። ታዲያ ፉከራና ጀግንነት ከሌለ ኢትዮጵያ ሀገራችን እንዴት ነው የምትጠበቀው? እንዴት ነው የምትሆነው? አያችሁ። ስለዚህ ከጊዜያዊ ሁኔታ ጋር አብረው የሚመጡ ነገሮችን ማየት አንዳንድ ጊዜ እውነት ነው። ብዙ ሰዎች በተለያየ መከራ፣ በተለያየ ስቃይ ውስጥ፣ በተለያየ ፈተና ውስጥ ስታልፉ ኢትዮጵያዊነታችሁንም የመጠራጠርና እንደው ምን አገኘው እኔ ከኢትዮጵያ የሚል ሐሳብ ልታስቡ ትችላላችሁ። ያ ጊዜያዊ በሽታችሁ የፈጠረባችሁ እንጂ ውስጣችሁን ከመረመራችሁት እውነት ነው ኢትዮጵያን የምትወዱ ናችሁ። ኢትዮጵያን የምታፈቅሩ ናችሁ። በኢትዮጵያ ትምክት አላችሁ። በሀገሬ ካልተመካው በማን ልመካ ነው? ለሀገሬ ካልፎከርኩ ለማን ልፎክር ነው? መፎከር ማለት እኮ ጀግንነት፣ ትምክህት በኢትዮጵያ ላይ ያለ እኮ ነው። ጣሊያንን ድል ያደረገው እኮ በጎራዴ እኮ ነው። የኢትዮጵያ ሕዝብ በጎራዴ እኮ ነው። በአፄ ምኒልክ ጊዜ በአድዋ የሆነውን የምታውቁት ነው። ሁሉም ኢትዮጵያዊ የከሌ ከሌ ያለ ሁሉም ኢትዮጵያዊ የተሳተፈበት ነው። ከዛም በኋላ ከ40 ዓመት በኋላ በቃን ኢትዮጵያን ታገስን፣ ይበቃል፣ 40 ዓመት ታግሰናል ብሎ ሙሶሊኒ በሚመጣበትም ጊዜ እኮ ኢትዮጵያን እኮ እነዛ በመርዝ ጭስ ትውልዱን ሲቀጡት ያን የኢትዮጵያውን ወገኖቻችን፣ አባቶቻችን፣ እናቶቻችን ላይ እኮ መከራ ሲያመጡ የኢትዮጵያ ሕዝብ እኮ ባለው እኮ በዱላው በምኑ የወጣ ህዝብ እኮ ነው። ትምክህት ስላለው ስላገሩ፣ ፉከራ ስላለው፣ ጀግንነት ስላለው፣ ብርታት ስላለው ይሄ ሊናድ አይገባውም በእውነቱ። ይሄ ሊፋቅ አይገባውም በእውነቱ። ይሄ ሊሰረዝ አይገባውም በእውነቱ። ስለዚህ በኢትዮጵያ ትምክህት አለ። የኢትዮጵያ ልጆች በኢትዮጵያዊነታቸው ላይ ጀግንነት አላቸው፣ ፉከራ አላቸው። ለዘፋኙ አይድረስ። ከእምነት ጋር በተደበላለቀ ባልገባው እሳቤ እንዲህ አይነት ነገሮችን ማውጣት ለኢትዮጵያዊ መርዝ መጋት ነው። ነገ መጥቶ እኮ አንዱ ትምክህት የለኝም እኔ በኢትዮጵያ ሊል ነው ያሉ አሉ። እኔ በፉከራ አይደለም የሚሉ ሰዎች አሉ። በፉከራ አይደለም። ፉከራ እኮ አንዱ መገለጫ እኮ ነው። ባህል እኮ መገለጫ የሁሉም ብሔረሰብ ተብሎ የሚጠራው የኢትዮጵያ ሕዝብ ሁሉም ኢትዮጵያዊ እኮ በእያንዳንዱ ቋንቋ በተለያየ ቋንቋ ፉከራ አለው፣ ትምክህት አለው ስለ ኢትዮጵያ እኮ። ስለዚህ ይሄንን ነው ማየት ያለ። ነገም እኮ የምትመጣው ኢትዮጵያ እኮ የሁላችንም ትምክህት ነች፣ የሁላችንም ብርታት ናት። ስለዚህ የቃል ኪዳን አገር ብለን እንኳን የምንናገረውን እኮ ይሄንን በረከት የሚያስርቅ ነው። ይሄ ነው እኮ አያችሁ፣ በቅኝ ዙር አመጣጥ ማለት ይሄ እኮ ነው። በኢትዮጵያ ላይ ትምክህት እንዳይኖርህ፣ ጀግንነት እንዳይኖርህ፣ ብርታት እንዳይኖርህ፣ በኢትዮጵያ እንዳትኮራ የሚያደርግ እንዲህ አይነት እኮ ነው። ሀገሬ ላንቺ ፍቅር ነው ያለኝ። ምን አይነት ፍቅር? እንዲህ አይነት እኮ ነው። አያችሁ፣ አምልኮ የለኝም እኛም አላልንም። መጀመሪያ ለሀገራችን ኦርቶዶክስን ለመስደብ ካልሆነ በስተቀረ ስግደትም የለኝም። ይሄንንም ኦርቶዶክስን ለመስደብ ካልሆነ በስተቀረ ለኢትዮጵያኛ ስግደት አላልንም። አንድ ነገር ግን እወቂ፣ አንድ ነገር ይወቁ ሁሉም። ፉከራ የለኝም እኔ ባንቺ ሀገሬ አለን እኛ ለኢትዮጵያ። ትምክህት የለኝም እኔ ባንቺ አገሬ አለን እኛ ትምክህት። ይሄን የምዕራባውያንን ተረት ወደዛ አርቁና ተስተካከሉ። ስለዚህ ይሄ መልእክት እርግጠኛ ነኝ ደርሶ ብዙዎች ይሄን ዘፈን የሰሙ ሊኖሩ ስለሚችሉ ይሄን መልእክት ሁሉም ሰው እንደሚያገኘው ተስፋ አደርጋለሁ። ወገኖቼ ኢትዮጵያ ብዙ አይነት ነገሮች ናቸው ዛሬ ስታውቁትም ሳታውቁትም የሚያጠፉ። አያችሁ፣ እኛ በኢትዮጵያ ነው። ጥሩ ነው እንዳልኳችሁ ዘፈኑ እኔ በዘር አላመልክም ሊሆን ይችላል። ስለ ሁሉም ወገኖች ያስባሉ። ይሄ የሁላችንም ሀሳብ ነው። ሁላችንም ይሄንን ነው የምንፈልገው። ማንም ኢትዮጵያ ውስጥ አይሙት። እኔ ብዙ ጊዜ የምላችሁ ነገር አለ። ጀማልም አይሙት፣ አበበም አይሙት፣ ከድጃም አትሙት፣ አልማዝም አትሙት፣ መገርሳም አይሙት፣ አጎስም አይሙት፣ ከበደም አይሙት። እንዲህ አይነት ነገሮች ነው ሁልጊዜ የምናገረው። አያችሁ? አዎ ልክ ነው። ፍላጎታችን እኛ ሰላም ነው፣ ፍትህ ነው የምንፈልገው። የፍትህ ትውልድን፣ አዎ፣ የሰላም ትውልድ፣ አዎ። ሁሉም የትላንት አባቶቻችን የሰላም አይደሉም እንዴ? ዛሬ እኮ ነው መርዝ ተተክሎ አይደለም እንዴ እርስ በርሳችን እንዲህ አይነት ነገር ውስጥ የገባ ነው እንጂ ኢትዮጵያን እኮ የበረከት ናቸው። ስለዚህ በዚህ ማር ለውሶ ስለ ፍቅርና ስለ ፍትህ ስለ እውነትና ስለ ሰው ልጆች ሁሉ የማሰብን ነገር አድርጎ በውስጥ ግን አንድ አምልኮና ስግደት የሚሉትን የኦርቶዶክስ ቃላት ተጠቅሞ ይሄንን ከኢትዮጵያ ጋር አገናኝቶ በአሽሙር ሌላ መልእክት ማስተላለፍ እጅግ ክፉ ነው። ሁለት፣ ስለ ኢትዮጵያ ትምክት የለኝም ፉከራ የለኝም አይባልም። ኢትዮጵያ የጀግኖች አገር ናት። ኢትዮጵያ የብርቶች አገር ናት። ኢትዮጵያ የታላላቆች አገር ናት። ኢትዮጵያ የጸኑ ሰዎች አገር ናት። ኢትዮጵያ የዓለም መስፈሪያ ናት። ኢትዮጵያ የአፍሪካ ነጻነት ናት። ኢትዮጵያ ለሰው ልጆች ሁሉ ብሩህ አብሪ ናት። አይደለም ለአፍሪካ፣ ለጃፓን ቅኝ ግዝን ማጥፋት ምዕራባውያን ማሸነፍ እንደሚቻል ያሳየች ለእስያ ወጋገን ናት። ኢትዮጵያ ክብር ናት። ኢትዮጵያ ሞገስ ናት። ኢትዮጵያ ጸጋ ናት። ይሄ ደግሞ ለሁሉም ነው። ለሁሉም፣ ለአማራውም፣ ለትግሬውም፣ ለኦሮሞውም፣ ለሶማሌውም፣ ለአፋሩም፣ ለጉራጌውም፣ ለወላይታውም፣ ለከምባታውም፣ ለሃዲያውም፣ ለቤኒሻንጉሉ፣ ለሁሉም ለሁሉም ወገን ኢትዮጵያ ክብርና ሞገስ ናት። ሁሉም ኢትዮጵያዊ ደግሞ ትምክት አለው። ሁሉም ኢትዮጵያዊ ደግሞ እንደየቋንቋው ፉከራ አለው። ጣሊያንን የሚያሳፍርበት፣ ቅኝ ግዛትን የሚያወድምበት የባህሉ መገለጫ ነው። ይሄን የባህል መገለጫ ግን ከምዕራባውያን እምነት ጋር በማያያዝ በእንዲህ አይነት ሁኔታ ይሄን ክፉ ነገር ለትውልድ መዝራትና ቀርጾ በዘፈን ማስቀመጥ እጅግ ታላቅ ስህተትና ውድቀት ነው። ስለዚህ የኢትዮጵያ ልጆች ሆይ ዛሬ ያለው ህመም ያበቃል። ዛሬ ያለው በሽታ ያበቃል። ዛሬ ያለው ድካምና ሞት፣ ዛሬ ያለው ደም መፍሰስ፣ ዛሬ ያለው ዋይታ፣ ዛሬ ያለው ብካይ፣ ዛሬ ያለው ገአር፣ ዛሬ ያለው ጭንቀት ከኢትዮጵያ ይርቃል። ኢትዮጵያ ትምክታችን ናት። ኢትዮጵያ ክብራችን ናት። ኢትዮጵያ ጸጋችን ናት። እኛ ኢትዮጵያውያን ስለ ኢትዮጵያ ትምክት አለን። ጠላትንም ስለማሳፈር ጀግንነት አለን፣ ፉከራም አለን። ያ ፉከራችን ግን ኃይላችን እግዚአብሔር ነው ከሚል ጋር፣ ከአባቶቻችን ኑሮ ጋር የተገናኘ፣ ከአባቶቻችን ሕይወት ጋር የተገናኘ፣ ለጠላት ያለማጎብደድ፣ ለምዕራባውያን ያለመስገድ ታላቅ የኢትዮጵያዊነት ጽናት፣ የማይወድቅ ምሰሶ፣ የማይናወጥ አዕማድ መሆኑን ይሄ ትውልድ እንዲያውቅ ያስፈልጋል። ስለዚህ በኦርቶዶክስ እምነት ውስጥ ያለውን የኦርቶዶክስን መገለጫ ቃላት እንዲህ አድርጎ መጫወቻ ማድረግና በኢትዮጵያ ላይ ያለንን ትምክትና በኢትዮጵያ ላይ ያለንን ጀግንነት በእንዲህ አይነት ሁኔታ መናድ ለዚች ዘፋኝ የሚገባ አይደለም። ባለማወቅ ከሆነ እግዚአብሔር ይቅር ይበል። በማወቅ ከሆነ ግን የኢትዮጵያ አምላክ እግዚአብሔር ነው። የዓለም ሁሉ አምላክ እግዚአብሔር ነው። የኢትዮጵያ ልጆች ይፋረዱሻል። የኢትዮጵያ የጥንት የጀግኖች አጥንት ሊወጋ ይችላል። ስለ እምነትም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለአምላኳ ስግደት አላት፣ ለአምላኳ አምልኮ አላት። እርግጥ ነው በፕሮቴስታንት ስግደት የለም። ያ ተጽዕኖ ነው እንግዲህ እዚህ ላይ የተመለከት ነው። ስለዚህ ይህንን ክፉ አስተሳሰብ አስወግዶ እውነተኛውን መንገድ መያዝ ለሁሉም ሰው ይገባል። ስለዚህ እግዚአብሔር የሰማነውን ሁሉ በልቡናችን ያሳድር። እኛ በሀገራችን በኢትዮጵያ ትምክህት አለን። በሀገራችን በኢትዮጵያ የሚመጣውን የሀገራችንን ጠላት ሁሉ እንጸየፋለን። ለኢትዮጵያ ልጆች ፍቅርና ሰላም ይሁን። ከስዊዝ እህቴ የላክሽልኝ ትኑር ለኢትዮጵያ ግጥሞችን አይቻለሁ። ከዛም አረጋግጫለሁ። ዩቲዩብ ውስጥ ገብቼ ልክ ነው የላክሽልኝ። ስለዚህ ይድረስ ለዘፋኟ። ኦርቶዶክሳውያንም በግልጽም በስውርም የሚመጣውን ፈተና በእንዲህ አይነት ሁኔታ እንድታዩት እፈልጋለሁ። ለኢትዮጵያ ልጆች ሰላም ይሁንልኝ። የኢትዮጵያ ልጆች ስል በሰሜኑም ሰላም፣ በደቡቡም ሰላም፣ በምዕራቡም ሰላም፣ በምስራቁም ሰላም ይሁን። የኢትዮጵያ ልጆች ሁሉም እግዚአብሔር አሁን ካለንበት የዚህ የእርስ በርስ ጦርነት አውጥቶ ሰላምና ፍቅሩ እንዲሰጠን የሱ ፈቃድ ይሁንልን። ግድ የለም ይህንን ሰዓት እግዚአብሔር አሳልፎ ነገ እንደገና ተፋቅረን የምንሄድበትን ያንን መንፈስ እንዲያመጣልን ነው። ኢትዮጵያውያን ወገኖቼ በዚህ ሰዓት በተለያየ ቦታ ያሉትን የተጨነቁትን ማየት ያስፈልጋል። አሮጊቶቹን፣ ሕፃናቱን የተፈናቀሉት፣ የጦርነት ድምፅ ያለባቸው በሁሉም የኢትዮጵያ ክፍልና ስፍራ ላይ ያሉትን ሁሉ ልናለቅስ ልንለምነው ይገባልና ይህንንም በዚሁ አሳስባለሁ። እንደውም ነገ ደግሞ በተለመደው የቀጥታ ስርጭታችን ነገ በዲሲ ሰዓት አቆጣጠር ልክ ባለፈው የጀመርነው 11 AM ላይ ያደረግነው በኢትዮጵያ ከምሽቱ 1 ሰዓት የምናደርገው ዝግጅታችን ቀጥታ ነገ ይኖራል። ስለዚህ እሱንም በነገው ዕለት እንገናኛለን። በተረፈ ግን የዛሬው መልእክታችን እኛ ለኢትዮጵያ ፉከራ አለን፣ ከእግዚአብሔር የተሰጠ ክብር አለን። መፎከር ማለት መናገር ማለት ነው ስለ ኢትዮጵያ። ስለዚህ ስለ ኢትዮጵያ እንነጋገራለን። የግዕዝ ቃል ነው። መፎከር ሲባል ይሄ ዘራፍ ከሚለው ብቻ ጋር ነው። እሱም የአገር መገለጫ ነው። ሌላው ግን መናገር ነው ስለ ኢትዮጵያ። ይሄ አለ። ኢትዮጵያ በክብርና በጸጋ ትኑርልን። የኢትዮጵያ ልጆች ሁሉ አንዳችሁም አትጎዱብን። ሁላችንም በረድኤት በቸርነት የድንግል ማርያም ምልጃ ይጠብቀን። የአቡነ ተክለ ሃይማኖት በረከት አይራቀን። ለነገው ሰዓት ደግሞ በቀጥታ ዝግጅት እስከምንገናኝ የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት አንድነት፣ የድንግል ማርያም ምልጃ ከሁላችን ጋር ይሁንልን። ሰላም ሁኑልኝ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የምትመኙትን ሁሉ የልቡናችሁን ሐሳብ ይፈጽም። እንግዲህ ጨርሻለሁ። ይሄንን የዘፋኟን መልእክት ሰምታችሁ የሆነ ካላችሁ እንግዲህ እናንተም አስተያየታችሁን ትሰጣላችሁ። በሁለት ከፍዬ ነው ያየሁት። በሃይማኖት ራሱን የቻለ ነው። በእኛና በፕሮቴስታንት ዓለም ያለውን የአምልኮት የስግደት ጉዳይ በዛ አይተነዋል። እሱ አይደለም። አሁን ግን ስለ ኢትዮጵያ ትምክህት የለኝም ወይም ደግሞ ስለ ኢትዮጵያ ንግግር የለኝም ወይም ፉከራ የለኝም፣ ፍቅር ብቻ ነው ያለኝ ማለት ምን ማለት ነው የሚለውን ያየሁትና ሁላችሁም የሚሰማችሁን ልትገልጹልኝ ትችላላችሁ። በተረፈ እንዳልኳችሁ የእግዚአብሔር ረድኤት ከኛ ጋር ይሁን። እግዚአብሔር ይባርከን፣ ፊቱንም ያብራልን። አሜን። አይለየን። ነገ እንገናኛለን። ሰላም ሁኑልኝ።